ሰናፍጭ ለለመደ አበሻ አይታየም አይሆን ሲጥም።
ሰናፍጭ ነበርክ እያልሽኝ ነው?
ስለተቆጣው ቀር ብሎ ባልሆነ።
አንቺ እንዳልሽው ቢሆን እኮ ቁጣም ሲያንሰኝ ነው።
ሄዊ በጣም ተለውጠሻል።
አልተለወጥኩም ብሬክስ። ከሁለት አንዳቸው ላይ ህመም የማይፈጥር ፍቅር እንዴት ነው ፍቅር ሊባል የሚችለው? ከሆነ ሁለቱም፣ ካልሆነ ግን አንዳቸው እረር ቅጥል ድብን ማለት አለባቸው።
እሺ ምን ሆነ? ምን ጉድ ተፈጥሮ ነው እስከዚህ ሰዓት?
ኧረ ተይ ሉላይ፣ የሆነች እብድ ናታ አልፋታ ብላ ያስመሸችኝ።
የሆነች እብድ ማለት?
እንዴት ነው ልጁን መርዳት የምንችለው?
ምንድን ነው የምንረዳው? በራሱ ጊዜ ጭቃ ውስጥ ገብቷል፣ በራሱ ጊዜ ይወጣል።
ተው እንጂ አባቢ፣ እንደሱም አትበል።
ማዳም ማናት?
ምን?
ሰምተሻል?
Okay። ያን ቀን እኮ በጣም እርግጠኛ ነበር። እንደዛ እየሸመጠጥከኝ እንኳን እንዳዳመጥከኝ 100% እርግጠኛ ነበር።
ተከሳሽ ያሳዩት ሶስት ፎቶዎች እነዚህ ናቸው።
አዎ እነዚህ ናቸው።
ፎቶዎቹ የማን እንደሆኑ ያውቃሉ?
ያኔ ያሳየን ጊዜ አላውቅም ነበር። አሁን ግን አውቄዋለሁ።
የማን ፎቶዎች ናቸው?
የሆነች የስጦታ መሸጫ ሱቅ ያላት አክስት አለችው። የእሷ ፎቶዎች ናቸው።
የአክስታቸው ፎቶዎች መሆናቸውን እርስዎ እንዴት ሊያውቁ ቻሉ?
ኮሚሽኔን አልሰጥ ሲለኝና ጭራሽ ከዛ አካባቢ ሲጠፋ ሙያውን አጠያይቄ ደረስኩበት። ደህና ዋሉ?
እግዚአብሔር ይመስገን።
የማቴዎስ አክስቱ ነው ታዲያ?
አዎ ነኝ። ምን ፈልገህ ነው?
አይ ማቴዎስን ፈልጌ ነበር።
እና እዚህ ይገኛል ያለህ ማን ነው?
ማለቴ እዚህ ነው የሚለው ተብዬ ነው።
አልፎ አልፎ ይመጣል እንጂ እዚህ አይውልም።
ምንጊዜም ካክስቱ ሱቅ አይጠፋም ብለውኝ እኮ ነው።
ኦ ከስንት አንዴ አልፎ አልፎ ነው የሚመጣው አልኩህ እኮ። አማርኛ ይገባሃል?
ታዲያ የት ነው ላገኘው የምችለው?
ምን አውቄልህ፣ እዛው የምትፈልግበት ፈልገዋ። ትሰማኛለህ? ሁለተኛ ሱቄ ዝር እንዳትል። ይሄ ማን ነው?
እና እነዚህ ፎቶዎች የተከሳሽ አክስት ፎቶዎች መሆናቸውን አረጋገጡ ማለት ነው?
አዎ።
ጥያቄን ጨርሻለሁ።
የተከሳሽ ጠበቃ መስቀለኛ ጥያቄ ካለው ይቀጥሉ።
ደንበኛዬ ፎቶዎቹን ለወይዘሮ ጠለላ ሲያሳይ አይቷል?
አላየውም።
ጨርሻለሁ።
እርስዎ ጨርሰዋል። እናመሰግናለን። የአቃቤ ሕግ ሶስተኛ ምስክር ይቅረቡ።
እውነት ለመናገር እንድንጋባ እንኳን ፍላጎት የለኝም።
ምን ማለት ነው ፍላጎት የለኝም ማለት?
በቃ እንድንጋባ አልፈልግም።
በቅርቡ እንድንጋባ አልፈልግም ነው ወይስ ጭራሽም እንድንጋባ አልፈልግም ነው እያልሽኝ ያለሽው?
ጭራሹን እንድንጋባ አልፈልግም።
እንዴ ለምን?
እባክህ እንዴ ለምን? ማስቲካ ሰጥተሃት አልፈልግም ያለች መሰለህ እንዴ? ጭራሹኑ እንድንጋባ አልፈልግም እኮ ነው ያለች።
ትንሽ እንኳ ደንገጥ አትልም? ከዚህ በላይ የሚያስደነግጥ ነገር አለ?
Sorry።
ጭንቅላትን አሰራው እንጂ ታሪኩ ላይ concentrate አድርግ። Okay ሉሌ፣ እንደገና ድገሚለት።
ጭራሹን እንድንጋባ
እንዴ ለምን? Stop!
አሁን ደግሞ እናትና አባቴን በመጥረቢያ ከትክቼ ገድያቸው መጣው ያለች አስመሰልከው። ድንጋጤን በልክ አድርገው። እሺ፣ okay ድገሚለት።
እርስዎ በግሎ በተከሳሽ በኩል የተደረገበው በደል ምንድን ነው?
የማታለል በደል፣ አጭበርብሮ ገንዘቤን ወስዶብኛል።
ከተከሳሽ ጋር መቼና እንዴት እንደተገናኛችሁ እስኪ በዝርዝር ለፍርድ ቤቱ ያስረዱልን።
በመጀመሪያ ደረጃ እኔና እሱን ማንም አላገናኘንም። እንዴት እንደሆነና እንዴት እንደቀረበኝ አላውቅም። ብቻ የሆነ ጊዜ ላይ በጣም መቀራረባችን ትዝ ይለኛል።
ቡና ቡና አምጪ። ይቅርታ ጋዜጣዋን።
አይ ምንም አይደል፣ ይቻላል።
አመሰግናለሁ። ብራቮ ብራቮ! አንበሳ አንበሳ! ወንድ ወንድ ወንድ! እናት ወለደች። አሪፍ እንዴ! ሰላም ነው? እንዴት ነህ?
ጤና ይስጥልኝ።
አለ ወይ? አላስታወስከኝም፣ ረስተኸኛል ማለት ነው። ከረምቡላ ቤት ትላንት።
ኦ እኔ እኮ የት ነው የተያየ ነው ብዬ ትንሽ ተወዛግ።
አዎ ረሳኸኝ። By the way ትላንት ከዛ ሰውዬ ጋር እንዴት ሆናችሁ?
አሸነፈኝ እኮ።
ኧረ እባክህን እንዴ እየመራው ነበር እኮ።
ኧረ እሱ የሚቻል ሰው አይደለም ሲመስለኝ፣ ሆን ብሎ ነው እንድትመራው የሚያደርግህ። በኋላ የትም እንደማትደርስ ያውቃል።
በስመ አብ የሚገርም ነው። ለነገሩ ሰሞኑን ዛር ቆሞለታል። አንተ እሳት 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 እሳቶቹን እኮ ነው እየቀጣ ያለው።
ደግነቱ ብዙ ብር አለመያዜ እንጂ ሙልጭ አድርገው ነበር የሚለቀኝ።
ወንድም የተርፈሃል አቦ። የሚገርም ነው በጣም።
መትረፍ ብቻ ከእሳት ወጣሁ እንጂ።
አብሽርቶ እንዴ ምን ነካ? እኛ እንከፍላለን።
በጭራሽ።
በእውነት አይሆንም፣ ግድ የለም። አሁን በኋላ አንድ ጨዋታም ቢሆን ትሸነፍልኛለህ።
ይሻላል
ምን አለበት ብቅ አትልም እንዴ?
እንደ ሁኔታው።
አረ ብቅ በል እንዴ። ባይሆን በእናንተ ረቂቅ ጨዋታ እንዝናና እንጂ እኛማ ድንጋይ ሰቀልን እኮ።
በልሽ ወዳጄ።
እሺ ወንድሜ፣ እሺ ቻው።
ሂሳብ ስንት ነው ያለብኝ?
ሂሳብ ተከፍሎሎታል።
ማን የከፈለው?
እሳቸው።
እንዲህ እንዲህ እያለ ቀስ በቀስ መግባባት ጀመርን ማለት ነው። ከዛ አንድ ቀን ምሽት እንዲሁ ብቻዬን መጠጥ እየጠጣሁ ሳለ አጠገቤ መጥቶ ተቀመጠ። መገባበዝም መጫወትም ጀመርን። ከዛ እንዴት እንደሆነ አላውቅም ጨዋታችንን በራሰ በራነት ዙሪያ እንዲሆን አደረገው።
በራሰ በራነት ዙሪያ የሚለውን እስኪ ዘርዘር አድርገው ያስረዱን ለፍርድ ቤቱ።
ጸጉር ለምን ያለ ጊዜው እንደሚመለጥ፣ ያለ ጊዜው የተመለጠን ጸጉር መልሶ የሚያበቅል መድኃኒት እንዳለ፣ ባለመድኃኒቱንም እሱ ራሱ በደንብ እንደሚግባባው ምናምን ነገረኝ።
ይህ ሁሉ ሲሆን ከተከሳሽ ጋር ስም ተለዋውጣችኋል?
በጭራሽ የእሱንም ስም አልነገረኝም፣ የኔንም ስም አልጠየቀኝም።
እባክዎ ይቀጥሉ።
ከዛ ቆይ እንዲያውም አንድ ነገር አምጥቼ ላሳይህ አለኝና እኔን እዛው ትቶኝ ወጣ። ከዛ ብዙም ሳይቆይ ተመልሶ መጣ።
ቆየሁብህ መሰለኝ።
ኧረ በጭራሽ።
ቆየሁብህ። ጉድ ላሳይህ ብዬ እኮ ነው። ይህን ሰውዬ ተመልከተው እስኪ። ከዛ ካንተና ከሱ መላጣ የማን እንደሚብስ ንገረኝ።
ኧረ እሱ ይብሳል። ምን አገናኘው?
Really ማመን ትችላለህ
በቅሎለት ማለት ነው።
እንዴ? እያየኸው
በጣም ይገርማል። ስለ እውነት ለመናገር ለማመን ይቸግራል።
በጣም እኔ ራሴ መጀመሪያ የነገሩኝ ጊዜ ያመንኩ መሰለህ እንዴ? ባይኔ በብረቱ ሳይ እኮ ነው ስለ መድኃኒቱ በድፍረት መናገር የጀመርኩት።
በጣም እድለኛ ሰው ነው። ጸጉር የሚያበቅል መድኃኒት ካገኘማ ሚሊዮነር ሆነ በለኛ። ፈረንጅ እንኳን ያቃተው ነገር እኮ ነው።
አበሻ አበሻ ገና ጉድ ያፈላል፣ ገና ጉድ ያፈላል። ምን አለ በለኝ።
መድኃኒቱን በቀጥታ ከሰውየው ጋር ተገናኝተህ ሳይሆን በእኔ በኩል ነው ማግኘት የምትችለው አለኝ። በየትም ይምጣ ከየትም ይምጣ ዋናው የምፈልገው እኔ መድኃኒቱን ማግኘት ስለነበር ቀብዱን ከፈልኩትና ስራው ይጀመር አልኩት።
ሙሉ ክፍያው ስንት መሆኑ ነው?
ጸጉሬ ብቅ ብቅ ማለት ሲጀምር 3000 ብር ልጨምር፣ ሙሉ በሙሉ በደንብ መብቀሉን ሳረጋግጥ ደግሞ ቀሪውን 4000 ብር ልጨምር ነበር የተነጋገርነው። አንድ ላይ 10,000 ብር መሆን ነው።
ከቀብድ ሌላ ለተከሳሽ የፈጸሙት ክፍያ አለ?
መድኃኒቱን መቀባት ጀመርኩ። አንድ ወር አይደለም 2 ወር ሆነው እንኳን ሊበቅል ምንም የሚታይ ለውጥ አልነበረም። ስለዚህ ሁለተኛውን ክፍያ አልፈጸምኩም።
ተከሳሽ ሁለተኛውን ክፍያ አልጠየቁም?
እሱማ ስራውን ስለሚያውቅ በፊት የምንገናኝበት የነበረበት ቦታ ላይ እልም ብሎ ጠፋ። በኋላ ለሰዎች እንዲህ ሆንኩኝ ብዬ ስነግር ሰውየው የታወቀ ቁጭ በሉ መሆኑን ነገሩኝ። በዚህም ምክንያት መታሰሩን አወቅኩ።
ቁጭ በሉ ማለት?
አጭበርባሪ ማለት ነው።
ጥያቄን ጨርሻለሁ።
የተከሳሽ ጠበቃ መስቀለኛ ጥያቄ ካለው ይቀጥሉ።
አይ የለኝም ክቡር ፍርድ ቤት።
እርስዎ ጨርሰዋል። እናመሰግናለን። የአቃቤ ሕግ አራተኛ ምስክር ይቅረቡ።
አልገባኝም። በቅርቡ እንድንጋባ አልፈልግም ነው ወይስ ጭራሽኑ እንድንጋባ አልፈልግም ነው እያልሽኝ ያለሽው?
ጭራሹን እንድንጋባ አልፈልግም።
እንዴ ለምን?
በጣም ስለምወድህ፣ ከምንም በላይ ስለማፈቅርህ።
እየቀለድሽ ነው?
ከልቤ ነው። ከተጋባን ፍቅራችን አሁን ባለበት ሁኔታ አይቀጥልም። ቀስ በቀስ ሊቀንስ ይችላል። ከናካቴውም ሊጠፋ ይችላል።
ማን ነው ያለው?
እኔ።
እኮ ከምን ተነስተሽ?
ከመጽሐፍት ከማነበው፣ ፊልም ከማየው፣ እንዲሁም በወሬና በሬዲዮ ከምሰማው የተገነዘብኩት ይሄ እንደሚሆን ነው።
ቤቲ ፈጽሞ ዛሬ ጤነኛ አትመስይኝም።
በጣም ጤነኛ ነው። እንዲህ በደስታ ያጥለቀለቀውን ፍቅራችንን በምንም ምክንያት ላጣው ስለማልፈልግ ነው።
ስለዚህ መቼም መቼም እንድንጋባ አትፈልጊም ማለት ነው?
አዎ፣ መቼም መቼም ቢሆን እንድንጋባ አልፈልግም። እኔ እናንተ ፍቅረኛሞች እንጂ ባልና ሚስት መሆን የለብንም።
እኮ እኔና አንቺ ፍቅረኛሞች ሆነን እንድናረጅ ነው የምትፈልጊው ማለት ነው?
ምን ችግር አለው? ብናረጅም እኛ እንጂ ፍቅር እኮ አይረጅም። ምንድን ነው እንደዚህ የሚያስቅህ?
ቤቲ ቤቲ ሙች እልሻለሁ። ዛሬ ገና ከሌላ ፕላኔት ዱብ ያልሽ ያህል ሆኖ የተሰማኝ።
እነኚህን ፎቶዎች ያውቋቸዋል?
አዎ አውቃቸዋለሁ።
የማን ፎቶዎች ናቸው?
የኔ ናቸው።
መቼ ነው የተነሷቸው?
መቼ እንደሆነ ጊዜውን በትክክል ባላስታውስም አመት ያለፈው ይመስለኛል።
ማን ነው ያነሳዎት?
እሱ ነው።
እሱ ማለት ተከሳሽ?
አዎ።
እርስዎ አሁን እንደማዩት ፊትዎት ላይ ንቅሳት የለም። ከዚህ በፊት ንቅሳት ነበረብዎት ማለት ነው?
አልነበረብኝም።
እነዚህ ሁለት ፎቶዎች ላይ ንቅሳት ይታያል። እንዴት ሊሆን ቻለ? ከዚህ በኋላ ተከሳሽ ፎቶዎቹን ምን አደረጓቸው ወይስ ምን አደረጉባቸው?
እሱን እንኳን አላውቅም።
ተከሳሽ ደጋግሞ በቀለም እየነቀሱ ደጋግሞ ፎቶግራፍ ሲያነሱ ምክንያቱን አልጠየቋቸውም?
ጠይቄውማ ነው የፈቀድኩለት። በትልቁ ታትሞ ከተማ ውስጥ ለሚሰቀል ለቱሪዝም ማስታወቂያ የሚሆን ነው ብሎ ስለነገረኝ ነው።
ጥያቄን ጨርሻለሁ።
የተከሳሽ ጠበቃ መስቀለኛ ጥያቄ ካለው።
ፎቶዎቹን ወስዶ ምን እንዳደረጋቸው የሚያውቁት ነገር አለ?
አላውቅም።
ስለዚህ ተከሳሽ የእርሶን ፎቶ ወስዶ ለወንጀል ተግባር መጠቀሙን አያውቁም ማለት ነው።
አዎ።
ጨርሻለሁ ክቡር ፍርድ ቤት።
አቃቤ ሕግ ድጋሚ ጥያቄ ካለው ይቀጥሉ።
ድጋሚ ጥያቄ የለኝም።
እሺ፣ እርስዎ ጨርሰዋል። እናመሰግናለን።
Hi chief። እንደ ገና ቦታው የት ነው ትለኛለህ? ሂልተን አልኩህ አይደለም እንዴ? በል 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 ዝም በል። ከአንዴም ሁለት ሶስት ጊዜ ነው የነገርኩህ። እነሱማ ደርሰዋል። Well እኔ ምን እየወጣሁ ነው ያለሁት። ስማ፣ ለማንኛውም እንዳትዘገይ። Okay fine፣ እዛው እንገናኝ። Thank you።
ደግሞ እኮ ዘዴው ከየት ከየት እንደሚመጣለት።
አይገርምም? ሰው ሰውን ለማታለል ይሄን ያህል ይራቅቃል። ይህን ጭንቅላቱን ለደህና ነገር ቢጠቀሙ ተአምር ይሰራ ነው።
እውነት ነው። በነገራችን ላይ ራሰ በራውን ያታለለበትን ፎቶዎች እንዴት እንዳዘጋጃቸው አሁንም ግልጽ አልሆነልኝም።
እንዴት ነው የማይገባሽ? ሰውየው ቀርቦ በዝርዝር ሲያስረዳ ሰምተሽው የለም?
ሰማሁት። መጀመሪያ በቶንዶስ ባጭሩ ቆረጠኝ፣ ከዚያ ላጨኝ ምናምን ምናምን አለ። ግን ምኑም አልገባኝም።
Okay፣ እኔ ላስረዳሽ። መጀመሪያ ነገር ባለፎቶ ሰውዬ ራሰ በራ አይደለም እና አጅሬው መጀመሪያ ከነሙሉ ጸጉሩ ፎቶ አነሳው ማለት ነው። ይህንን ፎቶ አንድ በይል፣
ከዛ በቶንዶስ፣
ከዛ በቶንዶስ፣ ከዛ ልክ በራሰ በራ ቅርጽ ከፊት ያለውን ጸጉር ብቻ አሳጥሮ ቆረጠውና ፎቶግራፍ አነሳው። ይሄንን ፎቶ ሁለት በይል።
አሃ፣ ሌላውን እንዳለ ትቶ ነው ከፊት ያለውን ብቻ በቶንዶስ ያሳጠረው።
አዎና፣ መላጣው ላይ ጸጉር መብቀል የጀመረ እንዲመስል ማለት ነው።
ገባኝ ገባኝ። ከዛ በፊት በቶንዶስ ያሳጠረውን ብቻ በምላጭ ሙልጭ አድርጎ ላጨና ፎቶ አነሳው።
ቢንጎ። ይሄኛውን ደግሞ ፎቶ ሶስት በይልኝ። አሁን step ኡን ገልብጭው።
ገልብጩ ማለት?
ከፎቶ ሶስት ጀምሪ። ፎቶ ሶስት ሲታይ ምን ይመስላል?
ሰውየው ራሰ በራ ይመስላል።
በጣም ጥሩ። ፎቶ ሁለት ሲታይ?
ሰውየው መላጣ ላይ ጸጉር መብቀል የጀመረ ይመስላል።
ፎቶ አንድ ሲታይ?
ሰውየው ሙሉ በሙሉ ጸጉሩ በቅሎ ግጥም ያለለት ይመስላል።
አሁን ግልጽ ሆነልሽ አይደል?
ፎቶዎቹን ሲያነሳ step ኡ 1 2 3 ነበር። ለተታላዮቹ ሲያሳይ ግን step ኡ 3 2 1 ይሆናል ማለት ነው።
ታዲያስ ቀላል ተራቆበታል እንዴ?
እኔ ደግሞ ማቲ ምንም የማያውቅ ጅል ነበር የሚመስለኝ።
ወይ ጅል! ታዲያ እንዲህ ያለውን ምላጭ ነው እንግዲህ እህትህ ናት ያበላሸችው ምናምን እያልሽ የምትሞግቺ።
እሷንማ ራሷን አጃጃላት አይደል እንዴ?
በትልቁ ታትሞ ከተማ ውስጥ የሚሰቀል የቱሪዝም ፎቶ።
እውነት ለመናገር ልጁ ከአይምሮ በላይ ነው የሆነብኝ።
ኧረ ተይኝ። በዚያ አያያዙ ለእኔ የፀጉር ማበጠሪያ ሳይሸጥልኝ አይቀርም።
ይጠቅምሃል ብሎ አሳምኖ።
በደንብ አሳምኖ።
አይችልም ለማለት ይቸግራል።
በጣም።
እኔ የምልህ ታሜ፣ ይሄ ልጅ የቱንም ያህል ቢያበሳጭህ ልጅነቱን መሰረዝ ላትችል ነገር ለምንድን ነው አንድ ነገር የማታደርግለት?
ምንም ላደርግለት አልችልም። ብችል እንኳን ላደርግለት ፈቃደኛ አይደለሁም።
ለምን ታሜ? ምንስ ቢሆን ልጅህ አይደል እንዴ?
ልጄ የሆነ አልሆነ የሚያመጣው ለውጥ የለም። እኔ የህግ ሰው መሆኔን አትርሺ ውብ አለ።
እና የህግ ሰውነትን በማያጎድፍ ሁኔታ ልትረዳው የምትችልበት ምንም አይነት መንገድ የለም።
Well፣ የዋስ መብቱ ተጠብቆለት ክሱን ውጭ ሆኖ እንዲከራከር እንዲፈቀድለት ለማድረግ ሞክራለሁ። ከዚህ ያለፈ ነገር ውስጥ እንደማልገባለት በእርግጠኛነት ነው ምነግርሽ። ምክንያቱም ለፈጸመ ወንጀል የእጁን ማግኘት አለበት።
ኤዲያ ታሜ ደግሞ ታበዛዋለህ። አንተ ብቻ እንዲህ ችክ ስላልክ ፍትህ ይነግስ መሰለህ? ፍትህ እኮ በራሱ ጊዜ የሚመጣ እንጂ አንድ ሰው በገዛ ልጁ ላይ ፊቱን ስላዞረ ብቻ የሚመጣ አይደለም።
ምንድን ነው እያልሽኝ ያለሽው ውቤ? ሁሉም ሰው ለየራሱ ካደላ እንዴት ነው በራሱ ጊዜ ፍትህ ሊመጣ የሚችለው?
አላውቅም፣ ግን ቢያንስ
ውቤ፣ ምንም በማያስጨንቅ ነገር ላይ ነው እየተጨነቅሽ ያለሽው።
ምን ከዚህ በላይ ምን የሚያስጨንቀኝ ነገር እንዲመጣ ትፈልጋለህ? ማቴዎስ ልጄ መሆኑን ላስታውስ ይገባኛል እንዴ?
ለእኔም ልጄ ነው።
እኔ በአንተ ቦታ ብሆን ግን አንድ ነገር አደርግለት ነበር።
ምን አባሽ ነው የምታደርጊለት? አወናበደ፣ በቁጥጥር ስር ዋለ። ከዚህ በኋላ ያለው የህግ ጉዳይ ነው። በእኔ ቦታስ ብትሆኚ ከሙስና ውጪ ምን ልታደርጊለት ትችያለሽ?
ጥሩ፣ ምንም አላደርግለትም እያልከኝ ነው? እንደዛ ነው ነገሩ?
አዎ እንደዛ ነው ነገሩ።
መኪና ውስጥ እጠብቅሃለሁ። ቁልፉን ስጠኝና አንተ ቀስ ብለህ መውጣት ትችላለህ።
እንደ ሁኔታሽማ እዚሁ አልጋ ይዤ ባድር ሳይሻለኝ አይቀርም።
መብትህ ነው። ምን ነው አልጋ የለም አሉ እንዴ?
አልጋስ መኖር ነበራቸው፣ ግን ሚስት መታ ካልፈረመች አናከራይም አሉኝ።
ታዲያ ምን ችግር አለው? ልግባና አልፈርምልህ።
አይ ሚስቴ ሞታለች ስላልኳቸው አሁን ብትገቢ ውሸታም ታሰኘኛለሽ።
ኧረ ራስህ ድብን በል። ምን ነው አንተ በሀገር አማን ፈሪሳ የምትልብኝ?
አይዞሽ እንዳትሞች ፈራሽ እንዴ?
እንዴት አልፈራም? ፈሪሳ የሚባል ነገር እንዳለ አታውቅም?
አይ ፈሪሳ፣ ሰው ሁሉ በፈሪሳ የሚሞት ቢሆን ኖሮ ይሄኔ።
ሻይ ታምጣልኝ። እዚህ ድረስ አስለፋው አይደል? ግቢ መምጣት ስላልቻልኩ ነው። እሺ።
ግን ምን ሆነሽ ነው? ትናንትና በግቢው አልነበርሽም።
ትላንትናማ ቤቴ ቁጭ ብዬ assignment ኤን ስሰራ ነበር። ዛሬ ደግሞ ያጎቴ ሚስት ስለቀጠረችኝ እዛ መሄድ አለብኝ።
እንደዛ ከሆነ እኔም ቤቴ ሄጄ ልደር እባክሽ።
Assignment ህን ጨርሰሃል ማለት ነው?
ጨረስ ጭራሽ አልጀመርኩትም።
ዋፊሽ ቸልታ በጣም አብዝተሃል። ቀጥ ብለህ ወደ ግቢ ሄደህ assignment ን ብትጨርስ ነው የሚሻለው።
ተይው እባክሽ፣ ይደርሳል።
እኔ የለሁበት። Exam እየደረሰ እንደሆነ ታውቃለህ።
በኋላ ልታጠና ነው? Assignment ልሰራ ነው? ምን አይነት ቀልድ ነው ፊሽ?
ምን ላርግ ኤፊ? Mood ኡ ሳይኖረኝ በግድ ይሆናል እንዴ?
ይሄ mood ምናምን የምትለው ነገር ነው ግራ የሚገባ። ለማንኛውም ይሄ ልሰጥ ነው የጠራው።
ምንድን ነው?
ከፍቶ ማየት ነው።
ምን አስፈለገ?
ያኔ አልጋውን ፍራሹን ምናምን ገዝታ ይመጣልኝ ቀን ስልኬን የመርካቶ ሌቦች ሰረቁኝ አልክ። እኔ ግን ለእኔ ብለህ ሽጣው እንደነበረ ሙሉ በሙሉ እርግጠኛ ነበርኩ።
አትሆኚ ሴፊ፣ በሌላ አቅምሽ ለእኔ ስጦታ።
ስጦታ አይደለም፣ በእኔ ምክንያት ያጣው የራስህን ሞባይል ነው የተካሁልህ።
No.
በዛ ላይ አሁን ተቸግሬ ምናምን እያደረግኩት ያለው ነገር እንዳይመስል አቅሙ ስላለኝ ነው። ይችን ቀን ምን ያህል ስናፍቃት እንደነበር እኔ ነኝ የማውቀው።
Thank you ኤፊ።
ባስገባቸው ቅር ይልሻል?
መስመራችን አንድ ከሆነ ችግር የለውም አስገባቸው።